Share፣ copy link እያደረጋችሁ ለመላው የኢትዮጵያ ሕዝብ አድርሱልኝ።
መጽሐፍ ቅዱስ ከቁርአን በፊት ነበረ። ልክ ነኝ? ተውራት፣ እንጂል፣ ዘቡር፣ ሱሁፍ አልአንቢያ ከቁርአን በፊት የነበሩ ኪታቦች ናቸው። ቁርአን ላይ እንዲህ የሚል ደስ የሚል ነገሮች አሉ። إن الدين عند الله الإسلام፣ إن الدين عند الله الإسلام፣ የተመረጠችው ሃይማኖት በአላህ ዘንዳ እስልምና ነው ይላል። ልብ በሉ። መጽሐፍ ቅዱስ ከቁርአን በፊት ነው። ቁርአን ራሱ የቀደሙትን ሰዎች፣ የቀደሙትን የኪታቦቹ ኪታብን የሚከተሉ ሰዎችን ማን ብሎ ነው? يا أهل الكتاب ብሎ ነው የሚጠራው። እናንተ የመጽሐፉ ሰዎች ሆይ ብሎ ይጠራል። ልብ በሉ። በቀደሙት ኪታብ ውስጥ ደግሞ ያወላችሁ ቁርአን ምንድን ነው ያለው? ምን ብሎ ነው ያልኳችሁ? ከእስልምና ሃይማኖት ውጪ ሌላን የሚከተል ቢኖር የተረገመ ነው። ማለትም ከከሳሪዎቹ አንዱ ነው። ومن يبتغ غير الإسلام دينا فلن يقبل منه፣ ከእሱ ምንም ተቀባይነት የለውም። ግን ከቁርአን በፊት የነበረው መጽሐፍ አስቀድሞ የነገርን በጣም ደስ የሚልን ነገር አለ። ገላትያ ምዕራፍ 1 ቁጥር 7 ላይ ከዚህ ከሰበክንላችሁ ወንጌል ውጪ ሌላ የሚሰብክላችሁ ቢኖር የሰማይ መላእክትም ቢሆን የተረገመ ይሁን። خلاص፣ እቺት አሁን ገላትያ ምዕራፍ 1 ቁጥር 7፣ 8 እና 9 እና ቁርአን ምዕራፍ 3 ከቁጥር 15 ጀምራችሁ ስታነቡት የቁርአኑ ዕድሜና የገላትያን ዕድሜ፣ የገላትያ ወንጌልን ዕድሜ ስታነጻጽሩት ሰማይና ምድር ነው፣ አይገናኙም። ስለዚህ አስቀድሞ ገላትያ ላይ ምንድነው? ከዚህ ወንጌል ውጪ፣ ልብ ብለህ ያዝ። ከዚህ ወንጌል ውጪ ሌላ መጥቶ የሚሰብክላችሁ ቢሆን የሰማይ መላእክትም ቢሆን የተረገመ ይሁን ብሏል። فقط إن الدين عند الله الإسلام፣ በአላህ ዘንድ የተመረጠ ሃይማኖት እስላም ነው ቢትልም አስቀድሞ መጽሐፍ ቅዱስ እስልምናን ዘግቷል፣ ዘግቷል። የለም። ምን አድርጓል? ከዚህ ወንጌል ውጪ ሌላ መጥቶ የሚሰብክላችሁ ቢኖር የተረገመ ይሁን ብሎ አስቀድሞውኑ ምን አድርጓል? አስጠንቅቋል። ደግሜም እላለሁ አለው ጳውሎስ። ጳውሎስና ሙሐመድን አታነጻጽሩ። ጳውሎስ የሙሐመድ አያት፣ ቅድመ አያት፣ ምን አያት ምን ሂዱ። ጳውሎስና ሙሐመድ መካከል እኮ የ500 ምናምን ዓመት እኮ ነው ያለው። ይህን ታውቃላችሁ? ሙስሊሞች መታችሁ ጳውሎስን blame ለማድረግ አትሞክሩ፣ አትሞክሩ። አስቀድሞ ዘግተዋል። የጳውሎስ ስብከት ሕይወት አለው፣ ተስፋ ሰጪ ነው። ለእኔ ኢየሱስ ሕይወት ነው ብሎ በፊልጵስዩስ ምዕራፍ 1 ቁጥር 19 እና 22 ላይ አስቀድሞ ነግሮናል። ሕይወት ለእኛ ክርስቶስ እንደሆነ አስቀድሟል። ገላትያ ምዕራፍ 5 ቁጥር 1 ላይ ደግሞ በነጻነት እንድንኖር ክርስቶስ ኢየሱስ ነጻ አወጣን። ስለዚህ ጸንታችሁ ቁሙ፣ እንደገና በባርነት ቀንበር አትያዙ ብሎ ነግሮናል ጳውሎስ። Okay፣ መግቢያችን በራችን ሁሉ ክርስቶስ እንደሆነ ነው ያሳየን ጳውሎስ። የሰው ማምለጫው መንገድ ሁሉ ክርስቶስ ብቻ እንደሆነ ነው ያስተማረን። ሙሐመድ ደግሞ ሰው ስራን ሰርቶ ነው ጀነት የሚገባ ብሏል በአንዱ ቦታ። በአንዱ ቦታ ደግሞ አይ አላህ አስቀድሞ በእናቱ ሆድ ውስጥ ጀነት ለመግባትም ጀሀነም ለመግባትም አስቀድሞ ተወስኖበታል ይላል። በአንደኛ ቦታ ደግሞ ሰው በአላህ ረህመት ብቻ ነው ጀነት የሚገባ ብሏል። መላቂጡ የለው። የቱን ይዘ የቱን ትለቀዋለህ? ስለዚህ ከእስልምና ውጭ የሚባለውን አስቀድሞ መጽሐፋችን ደግሞ ከዚህ ወንጌል ውጪ ሌላ የሚሰብክላችሁ ብሎ ከ500 ዓመት በፊት ተነግሮናል። የቀደመው ይሻላል እናተ፣ የቀደመው መስጠንቀቂያ እሱ ህይወት ሆኖልናል። ከወንጌል ውጪ ሌላ እውነት የለም፣ ሌላ መንገድ የለም፣ ሌላ ህይወት የለም። ሌላው አጥፊ ነው እንጂ ከወንጌል ውጪ።
የሚያናውጣችሁ እንጂ ብሏል። እኔ አይደለም ያልኩት፣ መጽሐፍ ቅዱስ ያለውን ነው የምላችሁ። ክርስቶስ ኢየሱስ ነፃ አውጪ ጌታ ነው። ቅዱሳን ጸልዩልኝ። በረካው።